እና ሰው ደግሞ እኔ ጥፋተኛ እያደረገኝ ነው። ጥሏት ሄደ። እኔ ጥያት አልሄድኩም፣ ታስሬ ነው ኑሮን ለማሸነፍ አይሆኑ ስራ ውስጥ ገብቼ። ሀብት ስልሽ በቃ ሞልቶ የተረፋቸው ናቸው። እና የቤት ልጅም እንደመሆኗ መጠን የመጀመሪያ ቀን በጣም ነበር የደነገጠችው። ወጣሁኝ ከቤት። ከዛ በኋላ የቻልኳትን ስራ እየሰራው ማለት ነው። እንደነገርኩሽ የባለ ሀብት ልጅ ነች። የሚደረግላት ነገር ቤት ከፍተኛ ነው። ያው እስር ቤት ከገባው ጀምሮ ነው የተለያየ ነው። የተፈረደብኝ 1 አመት ከ6 ወር ነው። 1 አመት ከ6 ወር አካባቢ ይሆነናል። እኔ የወረደ ኑሮ የሚኖር family ውስጥ ነው የተወለድኩት።
ሰላም እንግዲህ ውድ የቻናላችን ቤተሰቦች እንደምን ቆይታችኋል? ዛሬ ያው እንግዲህ ከወትሮ ለየት ባለ ከስቱዲዮ ውጭ የተገናኘ ነው። ቤካ ስልችት እያለውም ቢሆን እና ወደ ገበያ እንሂድ ብዬው ይዤ ወጥቻለሁ። ዛሬ የመንገድ vlog እንሰራለን። ምንድን ነው አላማችን? ክረምት ነው። ያው ክረምት ደግሞ ጃኬትና boots አስፈላጊ ነገር ናቸው። እስኪ ሄደን ደግሞ ገበያ መሀል ላይ ምን እንዳለ እናጣራለን። ያው በጣም ብዙ ነገር እናገኛለን ብለን ተስፋ እናደርጋለን። እናንተም የወደዳችሁትን እንግዲህ በጣም ብዙ ልናሳያችሁ እንችላለን። የወደዳችሁትን እንግዲህ
ቤዛ እንዴት ነሽ?
ደህና፣ እንዴት ነህ?
ሰላም ነው? መፍትሄ ዩቲዩብ ቻናል።
አዎ።
እንዴት ነሽ? በጣም ስፈልግሽ ነበር እና እግረ መንገዴን አሁን በዚህ ወደ ስራ ልገባ እንትን ልል
ደህና ነኝ። እና እየሮጥክ ነበር። እስኪ አየር ሰብሰብ ሰብሰብ አድርግ እንዴ።
ሳይሽ ደስ ብሎኝ ነው። ካሜራማን ግን ቀረጻ ላይ ነበራችሁ መሰለኝ።
አዎ፣ ብታቋርጠው ግን አሪፍ ይመስለኛል።
አይ አታቋርጥ፣ ችግር የለውም።
ቤት ፈልገኸው ነው?
አዎ ይሁን፣ ችግር የለውም።
እሺ፣ እንዴት ነህ ታዲያ?
እንዴት ነሽ? ሰላም ነው?
ማን ልበል?
አቤል እባላለሁ።
እሺ አቤል።
ስፈልግሽ ነበር ብዙ ጊዜና ሳላገኘሽ ነው አሁን እንደ ድንገት እሷ ነች አይደለችም ብዬ ነው ዝም ብዬ አስቆምኩሽ፣ ግን ይቅርታ።
ችግር የለውም። አይ ችግር የለውም። ግን እኔ አሁን ወደ ገበያ ልገባ ነበረ፣ ስራ ነበረኝ።
ምናልባት እሱን ለቀጣይ የምታደርጊው ምናምን እንጃ።
ገበያውን
በጣም አስቸኳይ ጉዳይ ስለሆነብኝ ነው። በጣም ብዙ ጊዜ ስፈልግሽ ነበረ እና አሁን ሳገኝሽ ደስ ብሎኝ ነው እውነት።
ውይ እኔም በጣም ደስ ይለኝ ነበረ ብናወራ፣ ግን አሁን ወደ ገበያ ልገባ ነው።
ያለሽን ጊዜ
ያው እንደምታየው ነው፣ ካሜራማን ይዣለሁ።
እያየሁት ነው፣ ግን እሱን ካሜራውም እንዳይቆም ያፈለግኩት ያው ምነግርሽ
እሺ ስቱዲዮ አይሆንም፣ ቀጠሮ ልስጥህና።
እሱ አይሆንም። አሁን እዚሁ ብታናገሪኝ ደስ ይለኛል። በቃ አንድ ቦታ ላይ ቁጭ እንበልና ቆመንም ስለማይሆን አንድ ቦታ ላይ ቁጭ እንበልና ጊዜሽን ልሻማሽ።
ውይ
በቃ እንዴት እንበለሽ መፍትሄ ስለምፈልግ ነው። Plus ደግሞ ምናልባት ሰዎች ይማሩበታል ብዬ አስባለሁ የእኔን ታሪክ። ለዛ ነው ላስቸግርሽ።
እሺ ቤክ ይሁን አይደል? በቃ
እ
እና በቃ እሺ።
አመሰግናለሁ በጣም።
ግን ቦታ መፈለግ አለብን እኮ።
እንፈልጋ እስቲ ምናልባት እስቲ ወደዛው ወደ ገበያ ውስጥ እንፈልግና ምናልባት ግርግሩ እንትን ካላል
ውይ
ያው ጭንቅንቅ ነው ቦታው ግን።
እና እዚህ ነው የምትሰራው እንዴ?
አዎ እዚህ አካባቢ ነው የምሰራው።
Okay፣ ባለሱቅ ነህ?
ያው ኑሮ ለማሸነፍ ባለችው እንዳሰብነው ባንኖርም ያው
እውነት ነው፣ እውነት ነው፣ እውነት ነው። ይሰራል አይደል?
አዎ ምንም አይልም፣ አሪፍ ነው። ያው ካለው ሁኔታ አንጻር ነው በቃ ሳይሽ አንቺን ደስ ብሎኝ ለማግኘት እንትን ያልኩት ነው።
አይ እኔ ራሴ እንደዚያ ያስጨነቀህን ጉዳይ ለመስማት።
ምናልባት የኔ ታሪክ የብዙዎችን ሰዎች ህይወት ሊያስተምር ይችላል ብዬ ስላሰብኩኝ ነው። ያስተምራልን ብዬ አስባለሁ ታሪክ እኔ ያሳለፍኩትን life ብዙዎች ይማሩበታል ብዬ ተስፋ አደርጋለሁ። ያው ተመልካቾችም አሪፍ አሪፎች ናቸው። የምሰጡሽን comment ኦች እከታተላለሁ። ዩቲዩብሽንም በደንብ ነው የምከታተለው። እና አስተማሪ አስተማሪ ታሪኮች አሉ። ብዙ ሰዎች ተጎድተው ያው አንቺ ጋር መጥተው መፍትሄ አግኝተው እንደ ዩቲዩብ ስምሽ ለዛ ነው ካለሽ ጊዜ ላይ እንግዲህ ጊዜሽን ሰውተሽ
ኧረ ችግር የለውም።
ስለፈቀድሽልኝ አመሰግናለሁ በጣም። ቦታ እየፈለግኩ ነው እንትን የምንልበት ግን ላገኝ
እኔ ራሴ እየፈለግኩ ነው። ዛሬ ደግሞ ቀኑም ደመና ደመና ነበር ጠዋት።
አዎ።
አሁን ነው።
ጠዋት እንደዛ ነበር። ነይ እስቲ የገበያ ቦታ እንደመሆኗ መጠን
ከባድ ነው።
አዎ፣ አይዞሽ አይዞሽ አይዞሽ። የገበያ ቦታ ነች እና ይበዛል።
ግርግር ይወደዋል።
አዎ ያው ገበያ እንደመሆኑ መጠን ዛሬም የገበያ ቀን ነው። ያው የመጀመሪያው ቀን ስለሆነ የሳምንቱ።
በቃ እዚህ ጋር እንግዲህ ትርምስ ላይ ነን እና ቦታ ብንፈልግ ይሻላል። እሺ።
እሺ።
ካሜራውም እንዳይወድቅበት ቤካ፣ ካሜራውም እንዳይወድቅብህ በቃ እንትን በለው አቁመውና ቦታ ፈልገን እንቀመጣለን።
እሺ።
ያው እንግዲህ እዚህ ድረስ መተናል።
አዎ ረጅም አስጓዝኩሽ።
አብሽር፣ አይ አብሽር፣ ችግር የለውም።
ቦታ ስላጣው ነው። ቁርስ አልበላልሽኝ እንግዲህ።
አዎ፣ እኔ በልቼ ነው የወጣሁት።
በባዶ ሻይ እንትን ልበልሽ፣ ምንም አማራጭ የለኝም።
አንተ በልተህ ነው?
አይ ያው እንግዲህ ከስራ በኋላ ይበላል ብዬ ነው። ገና ሱቅም እንትን አላልኩም፣ አልከፈትኩም።
አልከፈትኩም። በእውነት?
እየገባው ነው፣ ሰዓት ረፍዶብኝ፣ ማታ መሸውኝና ረፍዶብኝ ነው። ዛሬ ሰኞ አይደለ?
አዎ።
ተሯሩጬ ስሄድ ነው ያገኘሁሽ ቅድም።
እስቲ ምንድን ነው እንዲህ በጣም ያስቸኮለ፣ እንዲህ ከስራዬ ሁላ ያስተጓጎለኝ? እኔማ ማወቅ እፈልጋለሁ። አንተ ማወቅ አትፈልግም?
ያው እንግዲህ ቦታው የሚመጥንሽ አይመጥንሽ አላውቅም።
ኧረ ለስራ ሲባል የቦታ እንትን matter አያደርግንም።
ያው
ጉድጓድ ውስጥም ቢሆን ሰው እኮ ያወራል አይደል?
ከስራሽ ማስታወቅ ብዬሻለሁ። ግን
አብሽር፣ አይ አብሽር፣ ሻይን ጠጣ በል እንዳይቀዘቅዝ።
አስቀድም ይቅርታ ይቅርታ። አሪፍ ሻይ ነች።
አዎ ቆንጆዬ ነው።
ፀሐይ ላይ ማረኩሽ እንግዲህ ይቅርታ።
አይ ችግር የለውም፣ ችግር የለውም፣ ችግር የለውም።
እንግዲህ ዛሬ አፉ በይኝ። እሺ ያው እንግዲህ ቅድም ነካክቼልሻለሁ። ምናልባት ታሪኩን አልጀመርኩልሽም እንጂ ያው የእኔ ታሪክ ቢወጣና ህዝቡ ቢያውቅ ወይ ደግሞ የሚመለከተው ሰው በጣም ይማርበታል ብዬ ተስፋ አደርጋለሁ። በጣም ማለት ነው። እና ምን መሰለሽ ታሪኬ፣ ፍቅረኛ ነበረችኝ ስልሽ ፍቅረኛ ብቻ አይደለም፣ ሚስት እናት ነች እህት ነች ይባላል አይደል? እንደዛ ነበረች። እና ለእሷ ብዬ ከደሃ ቤተሰቦቼ እናትና አባቴ ያሉ እህት አለችኝ። ከእሷ ጋር ለመኖር ብዬ ማለት ነው በቃ ከነበረን ፍቅር አንጻር ከእሷ ጋር ለመኖር ብዬ በቃ ሙሉ ህይወቴን ለእሷ ሰጥቼ ከቤት ወጣሁኝ። ምንም አልነበረኝም። የድሃ ልጅ ነኝ። ግን እናትና አባቴ ለእኔ ከሚችሉት በላይ መሆን ካለባቸው በላይ ሆነው እያኖሩኝ ነበረ። ግን ደግሞ ያው ወደፊት ከእሷ ጋር ነው የምኖረው የሚል ፍቅርም ይሁን ምንም ይሁን እንጃ ብቻ አይምሮዬን የደፈነው ወጣሁኝ ከቤት። ከዛ በኋላ የቻልኳትን ስራ እየሰራው ማለት ነው። ሸክምም ይሁን ይሄ መላላክም ይሁን በቃ ምንም ይሁን እየሰራው እሷን ለማኖር እጥር ነበረ። እሷ ደግሞ በጣም የባለ ሀብት ልጅ ነች። የባለ ሀብት ስልሽ በቃ ሞልቶ የተረፋቸው ናቸው። ግን ፍቅር ነውና አላቅም፣ ፍቅር እውር ያደርጋል አይደል? ለእኔ ብላ እሷም ከነበረችበት ማንነት ዝቅ ብላ፣ ከነበራት family ዝቅ ብላ ከኔ ጋር ለመኖር ወጣን። በቃ ሁለታችን ተያይዘን ማለት ነው። ከዛ በኋላ እኔም የቻልኩትን እየሰራሁኝ ቤት ከሚደረግላት በታች፣ ምክንያቱም እንደነገርኩሽ የባለ ሀብት ልጅ ነች። የሚደረግላት ነገር ቤት ከፍተኛ ነው። አማርኛ ያለችው ነገር ባለችው ሰዓት ነው የሚቀርብላት። እኔ ደግሞ ያንን ማድረግ አልችልም ነበረ በሰዓቱ። ግን ካለን ፍቅር አንጻር የነበራት ፍላጎትና ፍቅር አልመጣ እንትን አይልም፣ አይመጣጠንም። ፍቅር ከፍ ያለ ነው። የነበራት ማንነት ደግሞ ይሄ የምትፈልገውን ነገር ደግሞ ዝቅ ያለ ነበርና ከኔ ጋር ለመኖር በቃ ቤተሰቦቿን ጥላ እሷም እኔ ጋር መጣች።
ቆይ ወሬ ላቋርጥና በምን ተዋወቃችሁ?
ያው የተዋወቅነው እሷ የምትማርበት ትምህርት ቤትና እኔ የምማርበት ትምህርት ቤት ይሄ ቅያስ ነገር ነው የሚለያየን ነገር ማለት ነው። እና ትምህርቴ ላይም ደካማ አልነበርኩም፣ እሰራለሁ ምናምን። ያው የተወለድኩት ከድሃ family ስለሆነ እንትን ለማለት ይሄ እንዴት ነው የድሃ ልጅም ሆኖ ይንዘላዘላል አይነት ነገር እንዳይባል ቤተሰቦችንም ላለማሰደብ ስል አጠናለሁ፣ ምን እላለሁ፣ እህቴን አስጠናለሁ። እሷም በማስጠናበት ሰዓት ደግሞ ራሴ ትንሽ እውቀት አገኛለሁ ምናምን። አሪፍ ተማሪ ነበርኩኝ። እና አባትየው ጫፍ ላይ አውርዷት አልፋ ነው የምትሄደው፣ ከኛ ትምህርት ቤት አልፋ ነው ቅያስ የምትገባው ማለት ነው እሷ የምትማርበት። እና በማርፈድ አልታማም። በቤት ውስጥ ስራ ሰርቼ ምን ብዬ እናቴን አግዤ ነው ወደ class የምሄደው እና ሁሌ አርፍጄ ነው የምደርሰው። አባቷ እንትን ብሏት አውርዷት ሲሄድ ውጪ እኔ አርፋጅ ተቀጥቼ ነው የምንገናኘው እንትን እምላት የማያቱልኝ ማለት ነው። እና እንዴት ነው የአይን ፍቅር ነገር ባይን ይገባል ፍቅርም እንደዚያው ነው እንዳለ ዘፋኙ እንደዛ ነበርና ግንኙነታችን። አንድ ቀን አውርዷት ሲሄድ ደፍሬ እጄ እጇን ያስኳት ማለት ነው። እና የቤት ልጅም እንደመሆኗ መጠን የመጀመሪያ ቀን በጣም ነበር የደነገጠችው። ድንጋጤ ቢሉሽ ድንጋጤ እንዳይመስልሽ፣ በቃ በሰዓቱ የሆነ ነገር አጠገቧ ቢኖር አንስታ ብትወጋኝ ምን ብትለኝ በቃ ደስታዋ ነው። ከዛ በኋላ እየተላመድን ከዛ አንዳንዴም ይሄ ማጠናከሪያ ትምህርት ነው ምናምን እያለች ከቤት በጊዜ ወጥታ አብረን ነበር ወደ class የምንሄደው። ሸኝቻት ምናምን እመለሳለሁ። ጓደኞቼ ሁላ የእኔ ድፍረት ይገርማቸው ነበር። አስቢው እኔ የወረደ ኑሮ የሚኖር family ውስጥ ነው የተወለድኩት። እሷ ደግሞ በጣም ሀብታም፣ እሷ ቁርሷን በልታ ነው የምትወጣው። እኔ እንኳን ልበላ አስቤውም አልወጣም። ያገኟትን ነገር ነው፣ ከሌለም የለም። ውዬ ትምህርት ቤት ማታ ሲሄድ ካለ በላለሁ እንጂ። እንዴት ከእሷ ጋር ደፍረህ ሆንክ፣ እሷስ እንዴት ከአንተ ጋር አብራ ሆነች ምናምን ብሎ ጓደኞቼ በጣም ነበር እንትን የሚሉኝ እና ፍቅር ነው።
ይቅርታ ግን ወሬ ላቋርጠውና እኔ ምንም ፀሐዩን አልቻልኩትም።
እኔ ያው ስለተላመድኩት ነው መሰለኝ ምንም አልተሰማኝም።
ቤካ አንተስ ደህና ነገር? አዎ አንተ እዚህ ስለምትውል ነው።
ወይ ጠጋም ብላት ጥላ ትታየናለች እዛች ጋር።
አዎ እስቲ ወደ ጥላ።
እኔ ተላምጄዋለሁ፣ ግን
ውይ አንተ ይሄ ቦታ ሰላም አለው እንዴ?
ሻይሽንም አቀዘቀዝኩብሽ።
በስመ አብ ወልድ።
ሻይሽን wow ዝንቧ ሞታልሻለች። ንቧ ዝም ብላለሁ።
ሲሳይ ያለኝ ማለት ነው።
አየሽ
ሲሳይ ያለኝ ማለት ነው። እሺ እስቲ ከጓደኞች ቀጠለልኝ። ጓደኞች ጋር ነበር።
ያው እና በቃ ድፍረት ነው ከእሷ ጋር ያስተዋወቀኝ እና እሷም በቃ በሰዓቱ ብትደነግጥም ብትናደድብኝም ባደረግኩት ነገር የባለሀብት ልጅ ነች፣ quality ው አይደለሁም እኔ። ግን ያው ከጊዜ ሂደት ምናምን መሸኛኘት ተጀመረ ምናምን ስልክ ተለዋወጠ። ያው በአባቴ ስልክ text ላላክና እሱ ሲተኛ ደልቼ ደግሞ ተኛለሁ። ምክንያቱም ጠዋት እሱ ወደ ስራ ነዋ፣ ካየው ጉዴ ፈላ።
ግን በጣም የሚገርም እኮ ነው። ማለት አንዳንዴ የኛ የኢትዮጵያን ታሪኮች በፊልም ብቻ ይቀሩ ነበር የሚመስለን። ስለ reality ላይ ያለ አይመስለንም። የሀብታም ልጅና የድሃ ልጅ ፍቅረኛ መሆን ማለት በጣም ከባድ ነው በእኛ።
አዎ ያው እይታችንም ይመስለኛል አላውቅም፣ ብቻ ግን እንደዛ ነበረ። በቃ text ልክና ደልቼ ለጥ እላለሁ። ምክንያቱም ጠዋት ሲነሳ እሷም አትልክም። በቃ ደህና ደሪልኝ እንዳትልኪ father ስልክ እንደሆነ ስለምታውቅ እንዳትልኪ እላታለሁ። አትዘዘኝ እንጂ አይነት ነገር ትልና ትተኛለች።
ኦ ከባድ ነው።
ያው እንግዲህ ጠዋት ደግሞ በሰዓታችን እንገናኝና አብረን እንሄዳለን። ከጊዜ በኋላ አባትየው ወደ ውጭ ሀገር ወጥቶ ይሁን ምንን አላውቅም፣ ብቻ ብቻዋን ነው የምትመጣው ምናምን በቃ ሰፊ ሰዓት አገኘው ማለት ነው። ከዛ በኋላ በቃ ወደ ውስጥ ወደ ፍቅር ውስጥ ገባን። ከዛ በኋላ ነው በቃ class ም እሷ ትንሽ ትበልጠኛለች እና ቀድማ ጨረሰች፣ 12ም ማለት ነው ቀድማኝ ጨረሰች።
Okay።
ከዛ በኋላ ኮሌጅ እየተማረች አካባቢ ቤት ውስጥ እንዴት ነው ሴት ልጅ ስትሆኚ ይመስለኛል ጫና አለው። ከወንድ ጋር ስትታይ ያው ደግሞ ዲቃላሽን ታቀፈሽ ነው አይነት ነገር ይናገሯት ነበር ይሁን አላቅም። ሁለት እንትኖች አሏት ወንድሞች እና እነሱ ደግሞ ያዩዋታል ከኔ ጋርና የድሃ ልጅ እንደሆንኩ ያውቃሉ። የድሃ ልጅ በመሰረቱ ይሄ የማህበረሰቡ አስተሳሰብ ሲመስለኝ ዱርዬ ተደርጎ ነው የሚቆጠረው። በቃ ጨዋ የድሃ ልጅ ያለ አይመስላቸውም። ይሄ ለቤተሰቡ ሟች ምናምን ለሰው ፍቅር የሚሰጥ የድሃ ልጅ ያለ አይመስላቸውም እና ይናገሯት ነበር ይመስለኛል። እና እሱ ነገር ምርር ብሏት በቃ ይዘኝ ጥፋነት ነገር አለች። አስቢ፣ የምኖረው እኔ ከቤተሰብ ጋር ነው። ምንም አይነት መንቀሳቀሻ ነገር የለኝም፣ የምንቀሳቀስበትም ነገር የለም። በቃ ይዘኝ ጥፋ አለች። ያለኝ አማራጭ ፍቅር ነው። እሷን ከማጣ ተፍጨርጨረን ቆሎም ቢሆን በልተን እንኖራለን። አሳመንኳት። በቃ እንደዚህ እንደዚህ ቢሆን ምክንያቱም በቤት ውስጥ ከነበረው በሰዓቱ ከባድ ነበረ።
ግን አመነችልህ ማለት ከእንደዚህ አይነት ኑሮ መውጣት በጣም ከባድ ነው።
ፍላጎቷ ራሱ ከቤት ከወጣም በኋላ በጣም ከባድ ነበረ። እኔ ሰምቼው ማላውቀውን አይነት ምግብ ገዝተና ትለኛለች። እኔ እንኳን በልቼው አይደለም ሰምቼው አላውቅም። ግን በቃ ምንም አማራጭ የለኝም፣ እየተሸከምኩ እሄዳለሁ።
እውነት ይቅርታ
ችግር የለውም።
በልቼ አይደለም ሰምቼው።
እንዴ እኛ እኮ ቁርስ ከበላሽ እኮ አከተመ እኮ በቃ እስከ ማታ ድረስ የለም።
እሺ።
ነገ ጠዋት ቁርስ ላይ ከበላሽ ድጋሜ፣ ምክንያቱም የሚሰራው ለብዙ ሰው አይበቃም። ከእጅ ወደ አፍ ነው። በቃ የቀበሌ ቤት ውስጥ ነበር የምንኖረው። ከእጅ ወደ አፍ ነው ኑሯችን። አባቴ ይሰራል፣ እናቴ ትሰራለች። ጠብ የሚል ነገር የለም። አስቢ፣ ሁለት ልጅ ለማሳደግ እናትና አባት እየሰሩ የቀበሌ ቤት ውስጥ እየኖረን ግን ጠብ የሚል ነገር የለም። በቃ
ግን አሁን እንደዚህ ማለት አንተ ያንን ሀሳብ ስታቀርብልህ ስትስማማ ቤተሰብ ምንም አላለህም?
እኔ ለቤተሰብ አልተናገርኩም። በቃ እንደዚህ እንደዚህ ነው ብዬ አልተናገርኩም። ምክንያቱም እናትና አባቴ የሚከፍሉልኝም መስዋዕትነት አውቃለሁ፣ ለእኔም ለእህቴ የሚከፍሉትን መስዋዕትነት አውቃለሁ። እንደዚህ ልሆን ነው ብዬ አልተናገርኩም። እሷም ከነበረባት ጫና አንጻር ምን ያክል ችግሩ ቢከብድባት ነው ብዬ ነው ያሰብኩት። የዘይን ጥፋ እስከ ማለት ያደረሳት ቤት ውስጥ ምን አይነት ጫና ቢደርስባት ነው። ሴት ልጅ በነገራችን ላይ በጣም ድብቅ ነች።
አዎ እንዴ አይ ችግር የለውም።
ይቅርታ ግን እንደዛ ስላልኩሽ በጣም ድብቅ ነች እና ሙሉ ነገሯን አልነገረችኝም። ሙሉ ነገሯን ደግሞ ብትነግረኝ ከዚህ በላይ ነበረ ብዬ አስባለሁ።
ያችን ትንሽዬ ነገር አስጨንቋት ይዘኸኝ ጥፋ ካለች ሙሉ የደረሰባትን ነገር ደግሞ ብትነግረኝ ምን ያክል ችግር ውስጥ እንደነበረች ልረዳት እችላለሁ። ግን ያንን ሳትነግረኝ በቃ አሳምንኳት። በቃ ብንወጣ እኮ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው። እምቢ አለች። ይዘኸኝ ጥፋ፣ ያለውን ነገር አድርገን እንኖራለን አለች። ግን ወጥተን ቀን ስራ ጀመርኩኝ። የዛኔ ቤት ርካሽ ነበረ በእውነቱ፣ በወር 450 ብር ቆይቷል በጣም። በወር 450 ብር ማለት ያው ብሩ ውድ ነው። ርካሽ ነው ስልሽ አሁን ካለው ኑሮ አንጻር ሳስበው ነው ርካሽ የሆነብኝ እንጂ በዛ ጊዜ 450 ብር ከየት ይመጣል? በስመ አብ፣ ምንም ብሰራ አላመጣውም። በቃ ተሟሙቼ ከጓደኞቼ ተበድሬ የምሰራው ገንዘብ በእዳ ነው የሚያልቀው። ከዛ ወጣን ከቤት፣ ቤት ተከራይተን ወጣን። እናትና አባቴ፣ እናትና አባቷ፣ ቤተሰቦቻችን የማያገኙን አካባቢ ማለት ነው። ርቀን ጠፋን።
ወደ ጠረፍ ነው ማለት ነው ሄዳችሁ?
ብዙም ጠረፍ አይባልም ግን በቃ ርቀናል።
አዲስ አበባ ወጣችሁ? እሺ።
ርቀናል።
ከአዲስ አበባ?
አዲስ አበባ ርቀናል።
የምርህ ነው?
ወጥተናል። እውነት እንዳንያዝ ነው።
አትታውቁት ነበረ ነው?
ምን እናውቃለን? በቃ ፍቅር ነው። እሷን እንዳላጣት እሷ እኔን እንዳታጣ የሚከፈል መስዋዕትነት ነው። በቃ ወጣን። ቀጥ ብለን ሄድን። በቃ ቤት አገኘን። ብዙም ከአዲስ አበባ ወጣ አይባልም፣ ያው እንትን አዋሳኝ ላይ ነውና ወጣን። ምክንያቱም አባቱ ሀብታም ነዋ፣ አቅም ስላለው ከየትም አድርጎ ሊያገኘን ይችላል ብለን ነው። አዲስ አበባ ውስጥ ብንሆን አስፈልጎ በፖሊስም አስጠፍንጎ ያመጣናል ብለን ነው። ከዛ ርቀን ወጣን። አብረን መኖር ጀመረ።
የምር ነው? አብራችሁ በቃ መኖር ጀመራችሁ?
አንድ ላይ በቃ የተከራየናት ቤት ውስጥ። ግን ፍላጎቷን ልነግርሽ አልችልም። እኛ አራት ሆነን አንድ ቤት ውስጥ እኔ፣ አባቴ፣ እናቴ፣ እህቴ ሆነን የምንበላው ምግብ፣ እሷ የምትጠራው ምግብ ከባድ ከባድ ነበር፣ ቅድም እንዳልኩሽ። እና በቃ መሰራት ነገር እንዳለ ወደ ሆድ ነው የምትሄደው። ቤት ኪራይ በብድር ግን ፈጣሪ ጥሎ አይጥልም። በእውነቱ አንዳንዴ በፈጣሪ መታመን ጥሩ ነው። ጥሎ አይጥልም። እስከ ከሰዓት የሆነ ስራ ሰራለሁ፣ ብር አገኛለሁ፣ ምግብ ቻልኩ እላለሁ። ከሰዓት ደግሞ ማላስበው አይነት ገንዘብ እጅ ላይ ይገባል። ቤት ኪራይ ብዬ አስቀምጣለሁ።
በጣም ከባድ።
የእሷ ፍላጎትና እኔ የምሰራው ስራ አይመጣጠንም ነበረ። Adapt እስክታደርገው ይመስለኛል ውስጡ አልተቀበለውም ነገር። አምኜበታለሁ ብላለች። እኔን ላለማጣት ግን ውስጡ አልተቀበለውም ነበረ በሰዓቱ። በቃ እንዴትም እያልን እየተፍጨረጨርን ወጣን። ከዛ በኋላ በመሀል ኮሌጇን እየተማረች ነበር እሷ።
አላቋረጠችውም ነበር?
አስቀጠልኳት እንዴትም ብዬ ማለት ነው። እናትና አባቷ ጋር ብትሆን ኖሮ ያው ደህና ቤት ነው የምትገባው፣ ደህናም ትምህርት ትማራለች። ያው ከኔ ጋር በዛ ልክ መኖር አንችልማ። እናትና አባቷ እንደሚያኖራት ላኖራት አልችልም። ያን አምናበት ነው የወጣችው። መቀበል ቢያቅታትም የሆነ ሰዓት ላይ እየለመደችው እስክትመጣ ድረስ እዛ በቻልኩት አቅም አኑሬያታለሁ። ትምህርቷንም አስቀጥያት ነበር። ታቁሞ ተጨርሶ አላቅም አሁን ላይ። እዛ በመሀል እኔ ከቤት ወጥቼ በዛው ቀረው።
ለስንት ዓመት አብራችሁ ኖራችሁ?
ወደ ከቤት ወጥተን ተከራይተን መኖር ከጀመርን 3 ዓመት ምናምን ይሆነናል አንድ ላይ።
የምር?
አንድ ቀን ግን ነክቻት አላቅም። እኔ ያችን 450 ብር እንትን ለማለት ያው ከከተማ ውጪ ስለሆነ ነው እንጂ 450 ብር በጣም ውድ ነው በነገራችን ላይ። በዛ ሰዓት ላይ በጣም ከፍተኛ ገንዘብ ነው። ግን ከከተማ ውጪ ነው ቦታው እና ቤቷም ዝም ብላ በቃ ተከለለች እንጂ ቤትም አትባልም። ከተማ ላይ ግን አይታሰብም። አሁን ላይ ያለውን ኑሮ ብታየው እንኳን ከተማ ላይ 450 ብር አይደለም ወደዛ አካባቢ ላይ ደግሜ እኔ እዛ ቦታ ላይ ሄጄ እንትን ብል አላገኝም። 450 ብር በጣም ውድ ነው። እና አብረን እየኖርን ባለንበት ሰዓት ላይ ነው የሆነ ሰዓት ላይ እኔ ጠፋሁ ከቤት ወጥቼ።
ለምን ወዴት ሄድክ?
ያው እስር ቤት ነበርኩኝ።
ምን?
ታሰርኩ፣ በሰዓቱ ታሰርኩኝ። በዛ ሰዓት ላይ እንግዲህ ኑሮን ለማሸነፍ ብዬሻለሁ።
ማለት?
ያቺ 450 ብር ዝም ብላ እንደቀላል አትመጣም። በጣም ፈተና ነበረው እና ያችን ብር ለማምጣት አይሆኑ ስራ ውስጥ ገባሁኝ። አይሆኑ ስራ ስልሽ የኮንትሮባንድ ንግድ ውስጥ ገባሁ።
በጣም ከባድ ነው።
ያው እሷ ካላት ፍላጎት አንጻርና የእሷን ለማስደሰት plus ደግሞ ኑሮን ለማሸነፍ ከሰውም ብድር ወጥቼ የራሴ ብር ብዬ የምከፍለው ነገር እንዲኖረኝ በማሰብ ነው እንጂ ስራውን ፈልጌ አልነበረም የምሰራው። ግን
ውይ በጣም ግን ቢሆንም በጣም ከባድ ነው። ራስን risk ውስጥ ከተህ ታዲያ።
ያው ቃል ኪዳንም አለን በነገራችን ላይ፣ ቃል ኪዳን ቀለበትም አለን። እሷ ጋር እየኑር አይኑር አላውቅም። እኔ ጋር ግን ይኸው አለ እስካሁን ድረስ።
አላወለቅከውም?
አላወለኩትም፣ አላወልቀውም።
እሷ ጋር ይኑር አይኑር አላውቅም። ማለት አሁን ላይ
አሁን ላይ አብረን አይደለንም። አሁን ላይ ብቻ አይደለም፣ ከታሰርኩ ጊዜ ከጠፋው ጊዜ ጀምሮ አልፈለገችኝም። በቃ እንዴት ልበልሽ፣ የለችም ጭራሽ። በቃ ወጥታለች፣ ከኔ ህይወት ውስጥ ወጥታለች። አትፈልገኝም። እስር ቤት ትመጣለች ብዬ ጠበቅኳት፣ መጣም። በጣም ወዶ ጓደኛ ነበረኝ። እሱ እየመጣ ሲጠይቀኝ እሷ ግን አንድ ቀን መታ ጠይቃኝ አታውቅም። አንድም ቀን። ያን ሁሉ መስዋዕትነት የከፈልኩላት የታሰርኩላት ልጅ የእሷን ህይወት ለማሻሻል የእሷን ለማስደሰት ብዬ ነው እዛ ስራ ውስጥ የገባሁት እንጂ ብቻዬን ብሆን እና ትንሽ ስራ ብሰራ አልፎ ነበር ያን ኑሮ። ከቤተሰብ የተጣላሁላት ከቤት ወጥቼ እሷን ለማኖር በዛ እድሜ ወጥቼ የለፋውላት ልጅ እንግዲህ ዞር ብላ ማይታኝ አታውቅም። በቃ
በጣም ከባድ ነው።
አንድ ቀን እንኳን ሰው እስር ቤት መጥቶ አይጠይቅም። እንኳን ፍቅረኛሽን እንኳን የወደፊት አግብተሽው በትዳር አብረሽ ወልደሽለት የምትኖሪው ልጅ ይቅርና ከባድ ነው። አንድ ቀን ለእኔ አንድ ቀን አታ ማለት ነው። እኔ እንደታሰርኩ አታውቅም እንዳልል ጓደኛዬ እየመጣ እየጠየቀኝ ነው። ቀርቶ አያውቅም። ምግብ እየያዘ ልብስ እየያዘ ይመጣል። እኔ ግን የእሷንና የኔን ህይወት ለመለወጥ ብዬ ነው። Plus ደግሞ የእሷን ህይወት ለመለወጥ ብዬ ነው።
ጓደኛህን አልጠየቅከውም ነበር?
ምን ብዬ ልጠይቀው?
እሷ ሴት ናት አትለውም?
አለች በቃ ከዚህ የዘለለ መልስ አይሰጠኝም። አለች ብቻ ነው የሚለኝ።
ምን ያህል ጊዜ ሆናችሁ እንደው ከተለያያችሁ?
ያው እስር ቤት ከገባው ጀምሮ ነው የተለያየ ነው። የተፈረደብኝ 1 አመት ከ6 ወር ነው። 1 አመት ከ6 ወር አካባቢ ይሆነናል።
Okay። አሁን ያለህበትን ወራቶች ሳትጨምር ማለት ነው፣ ሱቅ የጀመርክበትን ምናምን።
አዎ ያን ጉዳይ ካየው በኋላ በቃ ድጋሚ ልፈልጋትም አልሄድኩም፣ ላናግራትም አልፈለግኩም። ግን ከሰው የምሰማው ነገር ሰው መጥቶ የሚናገረኝ ነገር ያው በጣም እየረበሸኝ ስለሆነ ነው። እና ያው ፈጣሪ ጥሎ አልጣለኝም። እዚህ የገበያ ቦታ ላይ ሱቅ ከፍቼ እንድሰራ ረድቶኛል ፈጣሪ።
አንተ ግን ቆይ ከተፈታ በኋላ ስታያት አልሞከርኩም ልፈልጋት?
እንደተፈታው ቀጥታ ወደ ነበርንበት ቤት ነው የሄድኩትና መልካም ሰው ነው ጓደኛዬ። ግን እዛ ቦታ ላይ ሁለቱን አንድ ላይ አገኟቸው። አገኟቸው ስልሽ እነሱ አላዩኝም፣ ተቀምጠዋል። ሴት ልጅ ትመስለኛለች፣ ሴት ልጅ ነች፣ ጸጉሯ አድጓል ምናምን፣ ሴት ልጅ ነች። እሷን አቅፋ ተቀምጠው እያወሩ አይቻቸዋለሁ ግቢ ውስጥ። እና አለች ብቻ የሚለኝ ጓደኛዬ ለካ ከእሷ ጋር ግንኙነት ጀምሯል ማለት ነው። ልጅም ወልደዋል። እንግዲህ የማን ልጅ ልትሆን ትችላለች እዛች ጋ ያዩዋት ልጅ።
በጣም ከባድ ነው። በጣም ይቅርታ እንግዲህ እንደዚህ አይነት ስሜት ውስጥ ስለከተት።
አይ ችግር የለውም፣ መናገርም ስለነበረብኝ ነው።
በጣም ከባድ ነው የእውነት።
እና ሰው በጣም ያንን እኔና እሷ የነበረንን ፍቅር የሚያውቅ ሰው እኔን በጣም ጥፋተኛ እያደረገኝ ስለሆነ
Okay፣ እንዲያውቁ
ምናልባት እውነቱ በቃ እንዲታወቅ ማን ጋ ነው ስህተቱ ያለው? አስቢ፣ የምወዳት ፍቅረኛዬ ከኔ ውጪ እንግዲህ ሳትወልድ ለማድረጓ አንጣት አይሆንም ያችን ልጅ ከማንም ልትወልደው ደግሞ አትችልም። ከራሱ ከጓደኛዬ ካልሆነ በስተቀር ልትወልደው አትችልም።
በጣም
እና ሰው ደግሞ እኔን ጥፋተኛ እያደረገኝ ነው። ጥሏት ሄደ። እኔ ጥያት አልሄድኩም፣ ታስሬ ነው ኑሮን ለማሸነፍ አይሆኑ ስራ ውስጥ ገብቼ እና ሰውን እንዲያውቅልኝ ነው። አንቺንም በጣም እንደዚህ አጣድፌ ስራሽን አስተዋውዬ እዚህ ጋር ያመጣሁሽ እና ጉዳዩ መጣራት እና በቃ እንትኑ ጥፋቱ ማን ጋር እንዳለ እንዲታወቅ ስለምፈልግ ነው።
ያሳዝናል ብቻ።
ምክንያቱም እኔም ጥፋተኛ ነኝ በህዝቡ ዘንድ፣ ይህን ጉዳይ በሚያውቀው ሰው ዘንድ፣ በእኔ በኩል ደግሞ እሷ ጥፋተኛ ነች። Plus ጓደኛዬ ጥፋተኛ ነው። እኔም አውቀው ሰው ግን የሚያውቀው እውነታ ቢኖር ነው አይደል ደፍሮ እንዲህ የሚናገረው ሲመስለኝ። እኔን ጥፋተኛ አድርጎ እንዲህ የሚደመድመው የሆነ ጉዳይ ቢያውቅ ነው። እና ግራ ስለገባኝ ነው አንቺ ጋር እንደዚህ እንትን ያልኩት። በጣም ስፈልግሽ ነበረ፣ ሳገኝሽ አጋጣሚ ልጠቀም ብዬ ነው።
እሺ አሁን እኔ በምን አይነት መንገድ ታዲያ ልርዳ?
ምናልባት ጓደኛዬን የምታገኙበት አጋጣሚ ቢገኝ ነው ወይ እሷንም ቢሆን በቃ እንዴትም ብለሽ እውነታውን እንድታጣሪልኝ ነው።
ምን ያህል ጊዜ ሆናችሁ እንደው ከተለያያችሁ?
ያው እስር ቤት ከገባው ጀምሮ ነው የተለያየ ነው። የተፈረደብኝ 1 አመት ከ6 ወር ነው። 1 አመት ከ6 ወር አካባቢ ይሆነናል።
አሁን ያለህበትን ወራቶች ሳትጨምር ማለት ነው፣ ሱቅ የጀመርክበትን ምናምን።
አዎ፣ ያን ጉዳይ ካየው በኋላ በቃ ድጋሚ ልፈልጋትም አልሄድኩም፣ አናግራትም አልፈለኩም። ግን ከሰው የምሰማው ነገር፣ ሰው መጥቶ የሚናገረኝ ነገር ያው በጣም እየረበሸኝ ስለሆነ ነው።
እሺ፣ እኔ ታዲያ እንዴት ነው ልረዳህ የምችለው?
ያው እኔ ምንም አይነት እንትን አልፈልግም። ይሄ ውሳኔ ነገር ወይ ደግሞ የመፍትሄ ሀሳብ ምናምን አልፈልግም። ግን በቃ እውነታው በአንቺ ሚዲያ ላይ እንዲታወቅልኝ ነው የምፈልገው። በቃ።
አይ ምናልባት እኮ የሆነ የምናገኘው ነገር ይኖራል። እኔ ደግሞ እንደዚህ ነገሮችን ሰምቼ መተው አልችልበትም።
ያው እኔ መፍትሄውን ስላልፈለግኩት ነው። በቃ ህዝቡ እንዲያውቅልኝ ነው። እውነታው እኔ ጋር ያለው እውነታ ያ ነው። ሰው ስላልተረዳኝ ነው። ምናልባት እንዲህ ደግሞ ወጥቼ ሚዲያ ላይ ብናገር ሰው ይረዳኛል ብዬ ነው።
እስኪ እንግዲህ የሚሆነውን ነገር አናውቅም። እኛም እንደ መፍትሄ ዩቲዩብ ቻናልነታችን መፍትሄ የምንፈልግለት ነገር ይኖረናል። ግን ያው አንተ ይወቁልኝ አውቄ አይደለም እንደዚህ ያደረግኩት ታስሬ ነበር የሚለውን ለማሳወቅ ያህል ነው። የሰዎችን እነዚህ ሰዎች እየመጡ የሚናገሩን ነገር ለማስቆም ያህል ነው ማለት ነው። አይ መልካም ይሁን። እስቲ ማለት ለኔ ሊጠቅመኝ ይችላል ወይ የእሷን ወይ የእሱን ስልክ ይኖርሃል ብትሰጠኝ እነሱን አግኝቼ ባወራቸው።
የእሷ ስልክ እንኳን የለኝም፣ ግን የእሱ ያው የልብ ወዳጄ ስለሆነ ስለነበረ የእሱ ስልክ ልስጥሽ ነው።
እሺ ቤት ስልክ ስጠኝ። የሱ እሺ በቃ ወይ ካሜራውን ልዝጋውና ትሰጠኛለህ። እስከዛ አንተ ፈልግልኝ። እንግዲህ ተመልካቾቼ ያው እንደሰማችሁት ነው የባለ ታሪኬ ታሪክ። ስም ማን ነበር?
አቤል።
ወይኔ ስምህ መርሳቴ በጣም ገርሞኛል። ያው ፀሐይ ላይ ፀሐይ መንከራተቴ ነው የሁላ ነገር ያመጣብኝ እና የአቤል ታሪክ እንደሰማችሁት ነው። ያሳዝናል። በእርግጥ በሱ side ያለውን አድምጠናል። ያው እኛ ደግሞ እንደ መፍትሄ ዩቲዩብ ቻናልነታችን እንግዲህ የተለያዩ መፍትሄዎችን እንፈልጋለን ብለን ተስፋ እናደርጋለን። አብራችሁን ቆይታ ስላደረጋችሁ እናመሰግናለን። ያው የወጣ ነው ለገበያ ነበረ፣ ልናሳያችሁ የነበረውን ነገር በእንደዚህ አይነት መልኩ በማሳየታችን ያው እንግዲህ የገበያ ጉዟችንን አቋርጠን ነው ከአቤል ጋር ወደ ቀረጻ የገባ ነው እና የገበያውን እንግዲህ ሌላ ቀንም ቢሆን እናሳያችኋለን። ቡትስና ጃኬት አንረሳው፣ አይረሳው አይደል? አንረሳም። እንግዲህ ለዛሬ የነበረን ቆይታችንን ይመስላል። እንግዲህ ያገኘነው ነገር ካለ እንደ አዲስ ተመልሰን መተን inform እናደርጋችኋለን። ለዚህ ዩቲዩብ ቻናል ግን አዲስ ከሆናችሁ like፣ share፣ subscribe በማድረግ መፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። እንግዲህ እስከ ቀጣይ ፕሮግራማችን ቸር ሰንብት። ስልክ
እሺ፣ አግኝቼዋለሁ።
አገኘኸው? እሺ።